ነው። ብርሃን የሆናችሁ እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። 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 ብርሃናችንና መድኃኒታችን እግዚአብሔር አንተ አለህ፣ እናመሰግናለን። ሃሌሉያ! ቀንበር ያጎበጠ ከጫንቃዬ፣ የነፍሴ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛልኝ፣ እንድቀጠቅጠው አደረገኝ። ሰልፉ ቢነሳብኝ ልቤ አይፈራ፣ ጌታ ብርሃኔ ነው ለዘላለም። ሰልፉ ቢነሳብኝ ውስጤ አይፈራ፣ ጌታ ብርሃኔ ነው ለዘላለም። እናመሰግናለን። የናዝሬቱ ኢየሱስ ስምህ ይክበር። ከእኛ ጋር ስላለ፣ መንፈስህ ስላልተከለከለ እናመሰግናለን። ጸጋ በዛልን፣ ኃይል በዛልን፣ ምሕረትህን አትረፈረፍክልን፣ ፍቅር በዝቶልናል። እንወድሃለን። ከእጅ ማንም ሊያወጣን ስለማይችል ጌታ ኢየሱስ፣ ከዚህ ፍቅር ሊለየን የሚችል ምንም ስለሌለ፣ ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆን፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረት ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሜን። ሃሌሉያ። በዚህ ፍቅር፣ በማይወድቅ ፍቅር ስለተያዝን ተመስገን። በእጆችህ መዳፍ ላይ ስለቀረጽከን ተመስገን። ክንድህ ስለሚረዳን ተመስገን። ፈጥነህ ስለምትረዳን፣ በመካከላችን ስላለህ እናመሰግናለን። እናመሰግናለን። ክብር ለስምህ ይሁን። ውዳችን ሆይ ተባረክ። አንተ ከእኛ ጋር ስላለህ ተመስገን። ይህ በቂ ነው። ሃሌሉያ። ጊዜውን ባርክልን፣ ተናገረን። መንፈስህ ይንካን፣ እይታችንን ለውጠው፣ አካሄዳችንን ወደ አንተ ይፍጠን፣ እግራችንን በመንገድ ላይ ትከለው። የትኛውም የጨለማ ጉልበት ሁሉ የቀለጠ ይሁን። የክፋት ኃይል ሁሉ የተመታ ይሁን። እያንዳንዳችንን የሚዋጋ ክፉ አውሬ የተመታ ይሁን። እግዚአብሔር ሆይ፣ እጅህ በጠላቶቻችን ላይ ትክበድ። እጅህ በጠላቶቻችን ላይ ይክበድ። የማዳንህን ደስታ አሳየን። የመንፈስህን ሽታ በመካከላችን ያውድ። በመገኘትህ አስደንቀን። ድምፅህን አሰማን። ሕይወት ነው፣ የዘላለም ሕይወት ነውና ቃልህ፣ ቃልህን ልቀቅልን። እናመሰግናለን። የትኛውም ጨለማ ይመታ። ከሕይወታችን ላይ ድንዛዜ ይመታ። አለማስተዋል ይመታ። የተሰራብን የትኛውም የጨለማ ስራ ይፍረስ። የአጋንንት ዕቅድ ሁሉ ይፍረስ። ከዚች ቤተ ክርስቲያን ላይ ይፍረስ። ተቋቋሚ ኃይል ሁሉ የተመታ ይሁን። ስለሰማን ተመስገን። ከእኛ ጋር ስላለህ ስለምትኖር ተባረክ።
የተመሰገነ ይሁን። እግዚአብሔር ዓላማ አለው። አሜን። እስቲ እግዚአብሔር ዓላማ አለው።
እግዚአብሔር ዓላማ አለው።
እግዚአብሔር ለሕይወቴ በሉ ዓላማ አለው። አሜን።
አሜን።
ዳዊት በዘመኑ የእግዚአብሔርን ፍቃድ አገልግሎ አንቀላፋ። ስለዚህ እግዚአብሔር ፍቃድ አለው በዘመናችን የሚፈጽም። አሜን።
አሜን።
ስለዚህ በዘመናችን የእግዚአብሔርን ፍቃድ አገልግለን እናልፋለን። አሜን። ክብር ለኢየሱስ ይሁን። እግዚአብሔር purpose አለው። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜንና ደስታ፣ ፍጻሜንና ተስፋን እሰጣችሁ ዘንድ የመልካም ነው እንጂ የክፉ አይደለም። ሃሌሉያ። በእንግሊዝኛው ፕላን ይላል። ለእናንተ ፕላን አለኝ። አሜን። ለእናንተ ፕላን አለኝ፣ purpose አለኝ፣ እቅድ አለኝ። እስቲ እግዚአብሔር በሕይወቴ እቅድ አለው በሉ።
እግዚአብሔር በሕይወቴ እቅድ አለው።
አሜን።
አሜን።
ይፈጸማል።
አሜን።
ሃሌሉያ። የማይፈጸም አይደለም፣ የሚፈጸም። ሃሌሉያ። እግዚአብሔር በዘመናችን የሚፈጽመው እቅድ አለ። በዘመናችን የሚያደርገው እቅድ አለ። ሃሌሉያ። ነገ አያሰጋንም፣ ኢየሱስ ከኛ ጋር ስላለ። አሜን። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር ሀሳቡን በሕይወታችን ይፈጽማል። ይሄ ደግሞ እንዳይፈጸም ሊያደርግ የሚችል ምንም ኃይል የለም። አሜን። ይህ ሊከለክል የሚችል ምንም ኃይል የለም። አሜን።
አሜን።
እስቲ ሊከለክል የሚችል በሉ ምንም ኃይል የለም። እንደሚያምን እንደ ሰራዊት ሊከለክል የሚችል፣ ሊያስቆመኝ የሚችል ምንም ኃይል የለም። አሜን።
አሜን።
ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ከክርስቶስ ፍቅር ምንም እንዳይለየን ተረድቻለሁ። ከፍታም ዝቅታም፣ ዛሬም ያለው ነገም የሚመጣው፣ ትናንትም የነበረው ከክርስቶስ ፍቅር ሊለየን እስቲ አይችልም ነው። በደንብ አይችልም።
አይችልም።
አሜን።
አሜን።
ሃሌሉያ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ፣ ስለዚህ ቃሉን በእምነት ካልተቀበልነው ትርጉም የለውም። እንዲሁም መጽሐፍ ቅዱስ ያለ እምነት የሚደረግ ነገር ሁሉ ምንድን ነው ይላል? ኃጢአት ነው። ስለዚህ ዝማሬ ባለ እምነት ያለ እምነት ከሆነ ኃጢአት ነው። ቃልም ስትሰሙ ያለ እምነት ከሆነ ኃጢአት ነው። እስቲ አምናለሁ በሉ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። የሚሰሙት ቃል በእምነት ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ይላል። እኛ ግን በእምነት እንቀበላለን ቃሉን። አሜን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዛሬ የምናገርበት ሀሳብ እግዚአብሔር ቢፈቅድ የተወሰነውን ነው የምናየው። መጽሐፍ ቅዱስ የያዘን ሰዎች ለእግዚአብሔር ቃል ክብር ቆመን እናነባለን። ዮሐንስ ወንጌል ምዕራፍ 8 ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ጀምሮ በጌታ ስም እናነባለን። እንደዚህ ይላል። ኢየሱስም እንደገና ለሰዎቹ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። ፈሪሳውያንም አንተ ስለ ራስህ ስለምትመሰክር ምስክርነትህ ተቀባይነት የለውም አሉት። ኢየሱስም መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክር ከየት እንደመጣሁና ወዴት እንደምሄድ ስለማውቅ ምስክርነቴ እውነት ነው። እናንተ ግን ከየት እንደመጣሁ ወይም ወዴት እንደምሄድ የምታውቁት ነገር የለም። እናንተ እንደ ሰው አስተሳሰብ ትፈርዳላችሁ። እኔ በማንም አልፈርድም። ብፈርድም ከላከኝ ከአብ ጋር እንጂ ብቻዬን ስላይደለሁ ፍርዴ ትክክል ነው። የሁለት ሰዎች ምስክርነት ተቀባይነት እንዳለው በሕጋችሁ ተጽፏል። ስለ ራሴ የምመሰክረው አንዱ እኔ ነኝ፣ ሌላው ምስክሬ የላከኝ አብ ነው። ቁጥር 25። እነርሱም ለመሆኑ አንተ ማን ነህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እስካሁን የነገርኋችሁ እኔ እርሱ ነኝ። በእናንተ ላይ ብዙ የምናገረው ብዙም የምፈርደው ነገር አለኝ።
ነገር ግን የላከኝ ታማኝ ነው፣ ከእርሱም የሰማሁትን ለዓለም እናገራለሁ። እነርሱም ስለ አብ እየነገራቸው እንደነበረ አላስተዋሉ። ስለዚህ ኢየሱስ እንዲህ አለ፣ የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ ያ ያልሁት እርሱ እኔ እንደሆንኩ፣ አብ ያስተማረኝን እንደምናገር፣ በራሴም ፈቃድ ምንም እንደማላደርግ ታውቃላችሁ። የላከኝ እርሱ ከእኔ ጋር ነው፣ ምን ጊዜም የሚያስደስተውን ስለማደርግ ብቻዬን አይተወኝም። ይህንም እንደተናገረ ብዙዎች በእርሱ አመኑ። አሜን። እግዚአብሔር ይመስገን። ለጌታ ክብር ሰጥተን እንቀመጣለን። ሃሌሉያ። አሜን፣ አሜን። እስቲ ጉባኤው ሃሌሉያ ይበል። አሜን።
አሜን።
ሃሌሉያ።
አሜን።
በደንብ እንድትሰሙኝ እፈልጋለሁ። ይህ በጣም መሰረታዊ የሆነ አስፈላጊ የሆነ እውነት ነው። ክብር ለኢየሱስ ይሁን። ዮሐንስ ወንጌሉን ሲጽፍልን ገና ከጅማሮ ኢየሱስ ክርስቶስ የዓለም ብርሃን እንደሆነ ገልጾ ነው የሚጽፍልን። በዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ መልእክቱን ወይም ደግሞ ወንጌሉን ሲጀምር ዘፍጥረት ምዕራፍ 1ን አስታውሶ ነው። በመጀመሪያ የነበረው እርሱ ማን እንደሆነ ገልጾልን ነው የሚጀምረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ነበር። ስለዚህ ቃል እግዚአብሔር ነው ይለናል። እግዚአብሔር ነው። አሜን። ከመጀመሪያ የነበረው ነው እሱ። ሃሌሉያ። ጌታ ኢየሱስ ዮሐንስ ወንጌል አሁን ያነበብነው ላይ ማን አንተ ሲሉ ከመጀመሪያው የተናገርኩት ነኝ አላቸው። ክብር ለመንፈስ ቅዱስ። ከመጀመሪያው የተናገረው ነው እሱ። እና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ሃሌሉያ። ክብር ለኢየሱስ ይሁን። እና ይህ በመጀመሪያ የነበረው ቃል እግዚአብሔር እርሱ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ሃሌሉያ። ሁሉ በእርሱ ነው የሆነው እና ሁሉን ፍጥረት እጁ ፈጥሯል። ሁሉ ፍጥረት ላይ ባለቤት ነው። አሜን። ክብር ለኢየሱስ ይሁን። ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ክብር ለጌታ ይሁን። ሁሉ የሆነው በእርሱ ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ስለዚህ የዓለም ብርሃን፣ ቁጥር 9 ላይ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበር፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። እሱም የኔና የእናንተ ጌታ ኢየሱስ ነው። ይሄ ቃል ሥጋ ሆነ ብሎ ቁጥር 14 ላይ ይነግረናል። ጸጋንና እውነትን ተሞልቶ በእኛ አደረ። አንድም ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ክብር ለኢየሱስ ይሁን። ዛሬ የምናገርበት ሀሳብ የዓለም ብርሃን ኢየሱስ። አሜን። የዓለም ብርሃን ኢየሱስ። ክብር ለጌታ ይሁን። የዮሐንስ ወንጌል ምዕራፍ 8 አሁን ያነበብነው ክፍል ከምዕራፍ 7 ጋር ተያያዥነት እንዳለው ይታመናል። እና ዮሐንስ ትረካውን ሲነግረን ምዕራፍ 7 ላይ የዳስ በዓል፣ እስራኤላውያን በየዓመቱ ከሚያከብሯቸው ሶስት በዓላት ውስጥ አንደኛው የዳስ በዓል ይባላል። እስቲ የዳስ በዓል በሉ። በደንብ የዳስ በዓል በሉ። አዎ፣ የዳስ በዓል ማለት እስራኤላውያን በግብፅ ከባርነት ሲወጡ በምድረ በዳ 40 ዓመት ሙሉ በመንገድ ላይ በነበሩበት ጊዜ የኖሩትን ሕይወት፣ የእግዚአብሔርን አቅርቦትና የእግዚአብሔር መልካምነት የሚያሳይ በዓል ነው። አሜን።
ክብር ለጌታ ይሁን። 7 ቀኖች የሚወስድ ወይም ደግሞ በ7 ቀናቶች ውስጥ የሚያከብሩት በዓል ነው እና በእነዚህ ቀናቶች ውስጥ እስራኤላውያን በቤታቸው አያድሩም። በእነዚህ ቀናቶች ውስጥ እስራኤላውያን የሚያድሩት በምን ውስጥ ነው? በዳስ ውስጥ። ዳስ ሰርተው በዳስ ውስጥ ያድራሉ። እና መጽሐፍ ቅዱሳችን ላይ እስራኤላውያን በምድረ በዳ እግዚአብሔር መናን ከሰማይ እያወረደ፣ ደግሞ ፀሐዩ እንዳይጎዳቸው ጥላ እየሆነ፣ በሌሊት ደግሞ ብርሃንን እየሰጣቸው ብርሃን ሆኖ እግዚአብሔር እንደመራቸው፣ አቅርቦትን እሱ ይሰጣቸው እንደነበረ ለማስታወስ በዳስ ውስጥ ያሳልፋሉ 7 ቀን። እና በዚህ በዓል ጊዜ ውሃ ከሰሎም መጠመቂያ ወስደው በመሰዊያው ላይ መቅደስ ላይ ያፈሱ እና ምዕራፍ 7 ላይ ጌታ ኢየሱስ ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከሆዱ የሕይወት ወንዝ ይፈልቃል ብሎ የተናገረበት ክፍል እንደነበር ታስታውሳላችሁ። እንደዚሁም ደግሞ ምዕራፍ 8 ላይ ስንመጣ በዚህ በዓል ጊዜ ጌታ ኢየሱስ ይህን አሁን ያነበብነውን ክፍል እንዳነበበ ወይም ደግሞ እንደተናገረ ይታመናል። እና ምንድን ነው ያደረገው ጌታ ኢየሱስ ክርስቶስ በዚህ ወቅት? በዚህ በዳስ በዓል በመቅደስ እስራኤላውያን የሚያደርጉት ነገር ነበር። ያም ስራ ምንድን ነው? እስራኤላውያን በዳስ በዓል ወቅት ምሽት ላይ የሚያደርጓቸው አንዳንድ ስርዓቶች ነው። እግዚአብሔር በምድረ በዳ እንደመራቸው የሚያሳይ ማለት ነው። እግዚአብሔር በምድረ በዳ ይመራቸው እንደነበረ የሚያመላክት ነገር ያደርጋል። ያ ምንድን ነው? ቀን በደመና አምድ፣ ሌሊትስ በእሳት ይመራቸው የነበረ እግዚአብሔር እሱ መሪያቸው እንደሆነ ለማሳየት በዳስ በዓል ወቅት ምን ያደርጉ ነበረ? የተለያዩ መብራቶችን ምሽት ላይ ያበሩ ነበር። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አሁን ያነበብነውን ክፍል በሚናገርበት ወቅት እስራኤላውያን በዚህ ስርዓት ውስጥ እንደነበረ ይታመናል። ስለዚህ በመቅደስ እስራኤላውያን በሌሊት አብርተው፣ የተለያየ መብራቶችን አብርተው፣ በተለያየ ሁኔታ መቅረዞችን አዘጋጅተው፣ ብርሃንን አብርተው እግዚአብሔር እኮ በምድረ በዳ እየመራ ነው አባቶቻችንን ያመጣው። እግዚአብሔር እኮ በጨለማ በሌሊት በዛ በበረሃ ውስጥ ብርሃን እየሆነ በእሳት አምድ ነው አባቶቻችንን ሕዝቡን የመራው ብለው ለማስታወስ ይህንን ያደርጋል። እና ጌታ ኢየሱስ በዚህ ጊዜ እንደዚህ አላቸው። ቁጥር 12 ላይ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ። ክብር ለኢየሱስ ይሁን። ሃሌሉያ! እኔ የዓለም ብርሃን ነኝ። የመጀመሪያው አሁን ባነበብነው ክፍል ላይ የምንመለከተው ሀሳብ ይሄ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። የዓለም ብርሃን ነው። በጨለማ የተያዘ ነው ዓለም፣ ዓለምና ሞላው በጨለማ በክፉ እንደተያዘ እናውቃለን ተብሎ ጽፏል። ስለዚህ ከዚህ ከጨለማው ዓለም፣ ለዚህ ተስፋ ለሌለው ዓለም፣ ለዚህ ወደ ጥፋት እየሄደ ላለው ዓለም፣ ለዚህ ወደ መጨረሻው እየፈጠነ ላለው ዓለም አንድ ተስፋ አለ፣ አንድ ብርሃን አለ፣ ለሰው ሁሉ የሚያበራ ብርሃን፣ እውነተኛ ብርሃን የእግዚአብሔር ልጅ ኢየሱስ ነው። አሜን፣ ሃሌሉያ። ኢየሱስ የዓለም ብርሃን ነው። የዓለም ብርሃን፣ ለዓለም ሁሉ የሚሆን ብርሃን፣ ብቸኛው ብርሃን፣ ብቸኛው ብርሃን። እስራኤላውያን በምድረ በዳ ይከተላቸው የነበረ ብርሃን፣ ሃሌሉያ። እኔ ነኝ ያላቸው ጌታ እኔ ነኝ። ሃሌሉያ። በዚህ በዓል ወቅት ጌታ ኢየሱስ ይህን እንደተናገረ ይታመናል። እኔ ነኝ የመራኋችሁ በምድረ በዳ፣ እኔ ነኝ ያሻገርኳችሁ። ሃሌሉያ። እውነተኛው ብርሃን፣ የዓለም ብርሃን ኢየሱስ። ይህም ብርሃን ያላገኘ ሰው ዘላለሙ ጨለማ ይሆናል። ጨለማ ነው መጨረሻው የሚሆነው። ይሄ ብርሃን ኢየሱስ የዘላለም ብርሃን። ሃሌሉያ። ይሄ ብርሃን ተስፋ ነው። የሰው ሁሉ ተስፋ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ለሰዎች ሁሉ ያዘጋጀው በረከት ነው። እግዚአብሔር ለሰዎች ሁሉ ያዘጋጀው መንገድ ነው። ሃሌሉያ! ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እግዚአብሔርን ያየው አንድስ እንኳን የለም ይላል። አንድስ እንኳን እግዚአብሔርን አላየም። ማንም ፍጥረት እግዚአብሔርን ያየው የለም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ግን ይህ ብርሃን ከእሱ ጋር የሚኖር ነው። ከዘላለም እስከ ዘላለም ከእሱ ጋር ያለ ብርሃን ነው። አንድያ ልጁ፣ በእቅፉ ያለው አንድያ ልጁ የእግዚአብሔር ልጅ ተረከው። አሜን። አንድ ብርሃን አለ። እግዚአብሔርን እየተረከ አንድ ብርሃን አለ። የሰው ብርሃን፣ የህይወት ብርሃን፣ የሰው ተስፋ አንድ አለ። እሱም የእግዚአብሔር ልጅ ኢየሱስ ነው። አሜን። ብርሃን በጨለማ ይበራ ነበር፣ ጨለማ የማያሸንፈው፣ ጨለማ የማይበግረው፣ የትኛውም የአጋንንት አሰራር የማይችለው፣ የትኛውም የሰይጣን ምክርና ኃይል ጉልበት የማይቋቋመው አንድ ብርሃን አለ። እሱም የእግዚአብሔር ልጅ ኢየሱስ ነው። አሜን። ሃሌሉያ። የዘላለም ብርሃን ነው። የዘላለም ብርሃን ነው። የዘላለም ብርሃን፣ ከዘላለም በፊት የነበረ፣ በመጀመሪያው የነበረ ብርሃን። ሰው በውድቀት ከእግዚአብሔር መገኘት ከኤደን ሲወጣ ከዚህ ብርሃን ነው የወጣው። ከዚህ ብርሃን ነው የወጣው። ለዚህ ነው ዮሐንስ ገና ባነበብኩላችሁ ክፍል መጀመሪያ ላይ የሚነግረን ብርሃን በጨለማ ይበራል፣ ጨለማም አላሸነፈው። ሕይወት በእርሱ ነበረች። ይህቺ ሕይወት የሰው ብርሃን ነበረች። የሰው ብርሃን፣ የዘላለም ብርሃን በመጨረሻ በክብሩ ከእሱ ጋር ሊወስደን ይመጣል። አሜን። ከዛም ለዘላለም ብርሃን ይሆናል። ሃሌሉያ! በጽዮን በሰማይቱ ኢየሩሳሌም ብቸኛው ብርሃን፣ ፀሐይና ከዋክብት ጨረቃ የሉም ይላል። ነገር ግን በጉ ብርሃኗ ነው። አሜን። የዘላለም ብርሃን አለን። አሜን። ኢየሱስ ብርሃኔ ነው በሉ እስቲ ጩኹና። አይሰማም በደንብ። ኢየሱስ ብርሃኔ። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ፣ ብርሃን ብዙ ነገሮችን ያሳያል። ያለ ብርሃን ሰው መኖር አይችልም በዚህ ዓለም ላይ። ታውቃላችሁ፣ ፍጥረት እንኳን ያለ ብርሃን መኖር እንደማይችል በዚህ ምድር ላይ። እነዚህ የምናያቸው ፀሐይ በራሷ እግዚአብሔር የሰራት ብርሃን ነች። ፀሐይ ብርሃን ባትሰጥ በዚህ ምድር ላይ ሕይወት የሚባል ነገር አይኖርም። ይህን ታውቃላችሁ። ብርሃን ባይኖር ፍጥረታት፣ አትክልት፣ ሰዎች ሕያዋን መሆን አይችሉም። ሳይንቲስቶች፣ በተለያየ በፍጥረት ላይ የሚመረምሩ፣ ስነ ፍጥረት ላይ የሚያጠኑ የተለያዩ ባለሙያዎች ስለ ብርሃን ትልቅነት፣ ስለ ብርሃን ጥቅም ሲናገሩ በጣም ብዙ ነገሮች ይነግሩናል። ራሱ ይሄ አሁን የምናየው ይሄ ፊዚዮሎጂ የሚታየው፣ የምንዳስሰው፣ የምንሄድበት፣ የምንኖርበት ይሄ atmosphere አየሩ ሳይቀር ማለት ነው። አየሩ ሳይቀር ያለ ብርሃን exist ማድረግ አይችልም። ስለዚህ በዙሪያችን ያሉ ነገሮች እንዲኖሩ እንዲቆዩ ብርሃን አስፈላጊ ነው ይላል። ብርሃን እጅግ በጣም አስፈላጊ ነገር ነው። ብርሃን እጅግ በጣም ወሳኝ ነገር ነው። ለሕይወት ብርሃን እጅግ በጣም አስፈላጊ ነው። ወገኖቼ፣ ያለ ብርሃን መንቀሳቀስ አንችልም። ብርሃን ባይኖር ሁላችንም እንደነቃቀፋለን። ወዴት እንደምንሄድ አናውቅም። ወጥተን ብንሄድ ጉድጓድ ውስጥ እንገባለን። አውሬ ይበላናል፣ ወይ የሆነ ነገር ይመታናል። ያለ ብርሃን ምንም መሆን አንችልም። ስለዚህ ብርሃን ወሳኝ ነው ለሕይወታችን። አሜን፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አስፈላጊ እንደሆነ ስላየ ብርሃንን ሰጠን። አሜን። ብርሃን ይብራ አለ፣ ይሁን አለ፣ እንዲሁ ፍጥረታዊ ብርሃን እንደዚህ አስፈላጊ እንደሆነ ሁሉ የሕይወት ብርሃን አለ። ሃሌሉያ። ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግናለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈ ስለሰጠኸኝ አመሰግናለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና ዳኛ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተክርስቲያናት በመሄድ፣ ጤናማ ቤተክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.